የመጀመሪያውን ዝርፊያ የፈጸመው ገና የ13 ዓመት ታዳጊ ሳለ ነበር። ለሃይማኖት ብዙም ግድ አይሰጠውም ነበር። ከዛ በአንድ ወቅት ባነበበው የእምነት መጽሐፍ ተማርኮ ሃይማኖቱን ቀየረም። ከዛም አልቃይዳዎችን ተቀላቀለም። ወደ ሶማሊያም አመራ። የሶማሊያው የአልቃይዳ ክንፍ ግን ለእሱ በማሰብ ይቅርብህ አሉት። የተከዳ መሰለው፣ በእጅጉም አዘነም። ከዛም ለዴንማርክ የስለላ ተቋም የቅርብ ወዳጆቹ የሆኑትን አልቃይዳዎችን መሰለል ጀመረ። ከእንግሊዙ MI6 እስከ አሜሪካው ሲአይኤ ቅልጥፍናውና የመረጃው ብዛት የማረካቸው በርካታ የዓለማችን የስለላ ድርጅቶችም እሱን የግላቸው ለማድረግ ተረባረቡ። በመጨረሻም የሲአይኤ ሰላይ ሆኖ ረብጣ ሚሊዮን ዶላሮችን ሰበሰበ። አልቃይዳም በተገኘበት ይገደል ብሎ አወጀበት። ይህ ብልህ ሰው ግን በአልቃይዳም ሆነ በሲአይኤ እጅ ላይ ሳይወድቅ ረብጣ ሚሊዮን ዶላሮችን ይዞ ተሰወረም። እምጥ ይግባ ስምጥ ሳይታወቅ አድራሻውን አጥፍቶ በሰላም መኖር ጀመረ።
Morten Storm. For half a decade, he says he moved back and forth between two worlds and two identities.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የአልቃይዳ የቅርብ ወዳጅ ሆኖ ለነ ሲአይኤ ስለሰራው፣ ሕይወቱ በአስገራሚ ነገሮች ስለተሞላው ሰላይ እናወጋችኋለን። ተወልዶ ያደገው በዴንማርኳ ኮርሶር ከተማ ነው። የትውልድ ዘመኑ እንደ አውሮፓውያን የዘመን ቀመር በወርሃ ጥር 1976 ነው። ደጋግሞ በሰጣቸው ቃለ ምልልሶችም ይሁን በተለያዩ አጋጣሚዎች ታሪኩን የጻፉ ሁሉ ስለ ወላጆቹ ማንነት አንድም ነገር ትንፍሽ አለማለታቸው አግራሞትን ያጭራል። የልጅነት ሕይወቱ ደስታ የራቀው እንደነበር ብዙ ጊዜ ይናገራል። ማንነቱን በስም አይግለጸው እንጂ የአልኮል ሱሰኛ የነበረው አባቱ ሞርተንን ገና ጨቅላ ሕፃን እያለ ጥሎት እንደሄደም አልደበቀም። ከዛ በኋላ ከእንጀራ አባት ጋር ለማደግ የተገደደ ሲሆን የእንጀራ አባቱም ሌት ተቀን የሚቀጠቅጠው ጨካኝ ሆነበት። በዚህ ልክ ጡጫውና ግልምጫው ሲበረታበትም ባልጠና ሰውነቱ የነውጠኞችንና የወንጀለኞችን ቡድን ተቀላቀለም። የመጀመሪያ የዘረፋ ወንጀሉን የፈጸመው ገና የ13 ዓመት ታዳጊ ሳለ ነበር። ወደ ወህኒ ቤትም የወረደው በተመሳሳይ ገና ትንሽ ልጅ ሳለ ነበር። ከእስር ቤትም ወጥቶ በዚሁ ነውጠኛነቱ ገፍቶበት ሲታሰርና ሲፈታ ኖሯል። በ18 ዓመቱ የልደት በዓሉ ላይ ወደ እስር ቤት የተወረወረበት አጋጣሚም የሚረሳ አልነበረም። ታስሮ ሲፈታ ባህሪውን ከማሻሻል ይልቅ አደገኛ ቦዘኔነቱን አጠናክሮ ቀጠለ። እንዲህ እንዲህ እያለ በሀገረ ዴንማርክ ካሉ አደገኛ ቡድኖች ጋር ለመቀላቀል በቃም። ከእነዚህ አደገኛ ቡድኖች መካከል አንዱ ሞተር ሳይክሎችን በመጠቀም ዝርፊያዎችንና ሌሎች ወንጀሎችን የሚፈጽመው ባንዶዶስ የተባለው ቡድን አንዱ ነበር። ይህንን ቡድን በአባልነት ተቀላቅሎ የወረበሎች መሪና አስተባባሪ እስከ መሆን ደርሷል። ከቡድኑም በሳምንት 10,000 የዴንማርክ ክሮነር ይከፈለው ነበር። እሱም ይህንን ረጣ ገንዘብ ለአደንዛዥ ዕፅና ለአልኮል መጠጥ ያውለው ነበር። ግዙፍ ሰውነቱና መለሎው ቁመቱ ለነውጠኛነቱ ምቹ ሆኖለታል። በተለይ ደግሞ ለቦክስ ስፖርት የተለየ ፍቅር እንደነበረውም ይናገራል። ሞርተን ከዚህ ነውጠኛ ሕይወቱ ላፍታም ቢሆን እፎይ ያሰኘው አጋጣሚ ተፈጠረም። ብዙም የመጽሐፍ ወዳጅ ያልነበረው ሞርተን አንድ ቀን እግር ጥሎት በዴንማርክ ወደሚገኝ ወደ አንድ የሕዝብ ቤተ መጻሕፍት ያመራል። በዚህ ቤተ መጻሕፍት ያገኘው የእስልምና አስተምህሮትን የያዘው መጽሐፍ ግን እንዳው እንደዋዛ ሊያልፈው አልፈለገም። ይህ መጽሐፍ ሙሉ ለሙሉ ሕይወቱን እንደቀየረውም ይመሰክራል። ይህንን ተከትሎም በ19 ዓመቱ የእስልምና ሃይማኖትን ከጓደኛው ጋር በመሆን ተቀበለ።
It is the moment when his life changes forever. He pulls the book from the shelf, finds somewhere to sit down, begins reading.
ገና እስከ 1997 ድረስ አሸሼ ገዳሜ የበዛበትን የፓርቲ ሕይወቱንና የወሮ በላነት ሥራውን ጨርሶ አልተወም ነበር። ሞርተን እስልምናን በውል የተረዳሁት በ1997 ዳግም ወደ ወህኒ ቤት ስገባ ነበር በማለት ተናግሯል። በዚህ የእስር ዘመኑ ሱሌማን የሚባል እስልምናን የተቀበለ ዴንማርካዊ ጋር ተዋወቀም። እሱም የእስልምና አስተምህሮትን በጥልቀት እንዲረዳ አደረገው።
ሞርተንም ከእስር በፊት እስልምናን ተቀብሎ የነበረ ቢሆንም ከልቡ የተረዳው ግን በዚህ ወቅት እንደነበር ተናግሯል። ሁለቱ ጓደኛሞች የእስር ጊዜያቸውን ጨርሰው ሲፈቱ ተያይዘው ወደ እንግሊዟ ለንደን ሄዱ። ሞርተን በለንደን በነበረው ሕይወቱም የእስልምና ሃይማኖቱን ይበልጥ አጠበቀም። በወቅቱም በመሃል ለንደን በሚገኘው ሪጀንት መስጂድም የእስልምና አስተምህሮት እንደሚያዘው በቀን 5 ጊዜ ሶላት ያደርግ ነበር። ጺሙን ከማሳደግ ጀምሮ በሁለንተናው የእስልምና ተከታይ መሆኑን ገፋበት። በለንደን በሚገኘው መስጂድ ሃይማኖታዊ አስተምህሮቶችን በሚገባ መከታተሉ የበለጠ ከልቡ እንዲያምንና አጥባቂ ሙስሊም እንዲሆን አድርጎታል። የቀድሞው ወሮ በላው ሞርተን ግዙፍ ጺሙን አንዠርጎ ሃይማኖቱን አጥባቂ ሙስሊም ሲሆን ያልተለመደ በመሆኑ ብዙዎች ሲያዩት ግራ ይጋቡ ነበር። ወደ እስልምና በመምጣቱ የተደሰቱት የመስጂዱ ኢማምም አረብኛን ጨምሮ የእስልምና አስተምህሮቶችን ከምንጩ ይቀስም ዘንድ ልክ በሀገራችን እንዳሉት አይነት መድረሳዎች የሆኑ በየመን የሚገኙ ሃይማኖታዊ ትምህርት ቤቶችን ጎብኝቶ በዛ እንዲማር ምክር ቢጤ ለገሱት። እሱም ይህንን ምክራቸውን ተቀብሎ ወደ የመኗ ሰንዓ አቀና። ወደ የመን ከማቅናቱ በፊትም እኚህ ኢማም ሞርተን የሚለውን የፈረንጅ ስሙን ሙራድ በሚል ቀይረውለት በአዲስ ስሙ ወደ የመን ተጓዘም። በየመን የሰለፊ እስልምና አስተምህሮቶችን በሚሰጡ መድረሳዎች አረበኛንም የእስልምና አስተምህሮትንም ከምንጩ መቅሰም ጀመረም። ከየመን ዋና ከተማ ሰንዓ በተጨማሪ ዳማጅ ወደምትባል ከተማም ሄዶ በበርካታ መድረሳዎች ውስጥ ተማረም። ይሄኔ ነበር እስልምና ሃይማኖትን ከመከተልና ከመማር በተጨማሪ እስላማዊ ተዋጊ ኃይሎችን ለመቀላቀል የወሰነው። ይህንን አዲስ እቅዱን ተግባራዊ ለማድረግ ደግሞ ከበርካታ ሰዎች ጋር ይገናኝ፣ ሐሳቦችንም ያወጣና ያወርድ ነበር።
Including the radical cleric Anwar al-Awlaki.
በዚህ ወቅት ነበር አንዋር አልዋላኪ ከተባለው ሰው ጋር ለመገናኘት የበቃው። ያኔ በየመን ይኖር የነበረው አልዋላኪ በወቅቱ የአልቃይዳ መሪ የነበረው የኦሳማ ቢንላደን የቅርብ ወዳጅና የአልቃይዳ ሁለተኛ ሰው ነበር። አልዋላኪ የአልቃይዳ ቁልፍ ሰው ከመሆኑ ባሻገር የእስልምና አስተምህሮት ሊቅ በመሆኑ እስልምናን ከምንጩ ለመማር ከዛም ለእስላማዊ ቡድኖች ለመዋጋት ለቆረጠው ሞርተን በእጅጉ አስፈላጊ ሰው ነበር። ከተዋወቁ ጊዜ ጀምሮም የሁለቱ ወዳጅነት በእጅጉ እየጠበቀ መጣ። ሞርተን ለ9 ወራት የቆየውን የትምህርት ጊዜውን አጠናቆ ወደ እንግሊዝ ተመለሰም። ጺሙን ያንዠረገገውና የእስልምና አስተምህሮትን ከምንጩ የቀዳው ሞርተን በለንደን ጎዳናዎች ላይ የእስልምና ሃይማኖት ሰባኪና አስተማሪ ሆነም። በወቅቱ በዚህ የሞርተን ትምህርት አምነው ሃይማኖታቸውን ወደ እስልምና የቀየሩ ሰዎች በርካታ መሆናቸውን አንዳንድ መረጃዎች ያወሳሉ። በዚህ ጊዜ ነበር የአሜሪካውን የኒውዮርክ መንታ ሕንፃዎች ላይ ጥቃት አርቅቀዋል ተብለው ከተወነጀሉ የአልቃይዳ አባላት ጋር እየተገናኘው።
ኢማራ አፓርታማ ወጣ ማለት ሲያሻዎት ምቹ ማረፊያ፣ ቢያከራዩት ረብጣ ገንዘብ የሚያፍሱበት፣ ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ፣ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ፣ ያለምንም ወለድ በ4 ዓመት ክፍያ እንደ ምርጫው ከ2 እስከ 4 መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254 792 220 015 ወይም በ254 114 478 864 ይደውሉ። ኢማራ Luxury Homes Limited ኬንያ።
ሞርተን ካገኛቸው ከእነዚህ የአልቃይዳ አባላት አንዱ ፈረንሳዊው የእስልምና ሃይማኖት ተከታዩ ዘካርያስ ሙሳኡል አንዱ ነው። ከዘካርያስ በተጨማሪ ወህኒ ቤት ሆኖ እስልምናን የተቀበለው ሪቻርድ ሪድ ሌላው ወሳኝ የአልቃይዳ አባል ነበር። ባለጫማው ቦምበኛ የሚል ቅጽል ስም የወጣለት ይህ ሰው በጫማው ስር ቦምብ ቀብሮ አይሮፕላን ለማጋየት ሞክሮ ከሽፎበት ያውቃል። በወቅቱም ሞርተን በእንግሊዝ የተዋወቀውም እነዚህን ነበር። ሞርተን የአልቃይዳ የሽብር ቡድንን ተቀላቅሎ ሐሰተኛ የጉዞ ሰነዶችን በማዘጋጀትና ወኔ ቀስቃሽ ቪዲዮዎችን በመስራት ንቁ ተሳትፎ ማድረግ ጀመረም። ሞርተን ለሁለተኛ ጊዜ ወደ የመን ሲመለስ ግን እምነቱን ጥርጣሬ ውስጥ የሚከቱ ነገሮች እንዳጋጠሙት ይገልጻል። ያኔ ወንድ ልጅ ተወልዶለት የነበረው ሞርተን እስልምናንና እስላማዊ ታጋዮችን አብዝቶ ይወድ ስለነበር ልጁን ኦሳማ ሲል በአልቃይዳው መሪ ኦሳማ ቢንላደን ስም ሰየመው። በዚህ ጊዜ ታዲያ እነሱ ቅዱስ እያሉ የሚጠሩትን ጦርነት እንዲቀላቀል ከራሱ ከኦሳማ ቢንላደን ጥሪ ይቀርብለታል። ይሁንና አራስ ልጁን ይዞ ወደ አፍጋኒስታን ለመጓዝ ባለመፈለጉ በሐሳቡ ሳይስማማ ቀርቷል። በወቅቱ የኒውዮርክ መንትያ ሕንፃዎች ላይ ጥቃት ሲፈጸም እሱ ከሕፃን ልጁ ጋር በየመን ይገኝ ነበር። በወቅቱ አልቃይዳና መሰል ቡድኖች የሚያከናውኗቸው ዘመቻዎች ቅዱስ ጦርነት መሆናቸውን ቢያውቅም በርካታ ንጹሐን መጨፍጨፋቸው ግን ዘውትር ጥያቄ ይፈጥርበት ነበር። በተለይ ከጥቃቱ በኋላ እሱ በነበረበት ሰንዓ ከተማ ሕዝቡ በነቂስ ወጥቶ እየጨፈረና እየተኮሰ ደስታውን መግለጹ ፍጹም ውስጡ ሊቀበለው ያልቻለው ድርጊት ሆነበት። ይሁንና በዚህ ጊዜም እንኳን አልቃይዳን አልከዳም። ቤተሰቦቹን ይዞ ወደ ዴንማርክ በመሄድም በትውልድ አገሩ ለአልቃይዳ የሚሆን ገንዘብን ማሰባሰብ ጀመረም። አሜሪካ በአፍጋኒስታን ላይ የከፈተችውን ጦርነት በመቃወምም በእንግሊዝ ለንደን በሚገኝ የአሜሪካ ኤምባሲ ደጃፍ ላይ ተቃውሞ ሲደረግ የተሳተፈ ሲሆን የአሜሪካ ሰንደቅ ዓላማን ካቃጠሉት መሃልም አንዱ ነበር። ሞርተን ከዛ በኋላ በሶማሊያ የሚገኘውን የአልቃይዳ ቡድንን በመቀላቀል አብሮ ለመዋጋት ለቡድኑ አመራሮች ጥያቄ አቅርቦ ነበር። ይሁንና ውጊያው ውስብስብና አስቸጋሪ በመሆኑ ኦፕሬሽናቸው ልምድ ለሌለው ተዋጊ ስለማይሆን ይቅርብህ ብለው ከልክለውታል። ሞርተን ግን ይህንን ያሉት ለእሱ ታስቦ እንደሆነ ከመቁጠር ይልቅ እንደ ተከዳ ተሰማው። ሞርተን እንዲህ ባለው መወላወል ውስጥ እያለ የዴንማርኩ የስለላ ቡድን PET እንዲሁም የእንግሊዙ የስለላ ድርጅት MI6 አልቃይዳን እንዲሰልልላቸው ጠየቁት። በወቅቱም ሞርተን መልሱ በፍጹም አላደርገውም የሚል ነበር። ነገር ግን በ2006 የእስልምና ተዋጊዎች በፈጸሙት ድርጊት የአልቃይዳ ነገር ከዚህ በኋላ በቃኝ ያለው ሞርተን ያኔ ሲጠይቁት እምቢ ያላቸውን የስለላ ተቋማት ራሱ አፈላልጎ አልቃይዳን ልሰልልላችሁ አላቸው። ከዛም የዴንማርኩ የስለላ ድርጅት PET ወኪል ሆነ። አልቃይዳን ከውስጥ እስከ ውጭ በቅርበት የሚያውቀው ሰው መሆኑና ከእሱ የተሻለ ሰው ማግኘት ስለማይቻል የእንግሊዙ MI6 እና የአሜሪካው ሲአይኤን ጨምሮ በወቅቱ በርካታ የስለላ ድርጅቶች ሞርተንን አባላቸው ለማድረግ ተረባረቡ።
Now he wants to switch sides to work for the West as a double agent.
ሞርተን አልቃይዳዎችን አለሁ ከጎናችሁ ነኝ እያለ ጥብቅ ሚስጥሮቻቸውን ደግሞ ለምዕራባውያን የስለላ መረቦች አሳልፎ መስጠቱን ተያያዘው። ለዚህ ስራው ይረዳው ዘንዳም በአውሮፓና በየመን የንግድ ኩባንያዎችን ከፈተም። ይህንን ያደረገው ለስለላ ተልዕኮ ንግድን ሽፋን በማድረግ በየሀገሩ ያለአንዳች ችግር ለመዘዋወር ነበር። የምዕራባውያኑ የስለላ ድርጅቶች በመጀመሪያ የሰጡት ትልቅ ተልዕኮም በአሜሪካ በጥብቅ የሚፈለገውን የአልቃይዳ ሁለተኛ ሰው የሆነውን ወዳጁን አንዋር አልዋላኪን ያለበትን እንዲጠቁማቸው ነበር። ሞርተን አልቃይዳን መክዳቱንና ከምዕራባውያን ጋር መሻረኩን ልብ ያላለው አልዋላኪ ደግሞ ወዳጅነታቸው እንደ ቀድሞ መስሎት ጭራሽ ፈረንጅ ሚስት እንዲፈልግለት ይነግረዋል። በስለላ ድርጅቶቹ ለተሰጠው ኃላፊነት የሚስማማ አጋጣሚ እንዳገኘ የተረዳው ሞርተንም ለአልዋላኪ ያኔ እስልምናን ከተቀበለች እምብዛም ያልቆየች አሪና ሆርክ የተባለች ክሮሺያዊትን አጨለት። አልዋላኪም በጓደኛው ምርጫ ተስማማ። ይህኔ ሞርተን አሪናን ወደ አልዋላኪ ሲሸኛት በሻንጣዋ ውስጥ ረቂቅ የአድራሻ መከታተያ መሳሪያዎችን አስቀመጠም። ይሁንና የአልቃይዳ ሰዎችም ቀላል አልነበሩምና አሪና አይሮፕላን ማረፊያ እንደደረሰች ሻንጣውን ጥላ እንድትሄድ በመደረጉ የሴራው ለጊዜው ይክሸፍ እንጂ በወቅቱ የአሜሪካ ፕሬዝዳንት በነበሩት በባራክ ኦባማ ቀጥተኛ ትዕዛዝ አልዋላኪ በድሮን የተገደለውም እሱ ለሲአይኤ ባሾለከው መረጃ እንደሆነ ራሱ መስክሯል። ሞርተን የአልቃይዳ ወሳኝ ሚስጥሮችን እያሾለከ በምትኩ ከስለላ ድርጅቶቹ ጠቀም ያለ ረብጣ ዶላር ማሰባሰቡን ገፋበት። የዋዛ ያልሆነው ሞርተን በወቅቱ ከዴንማርኩ የስለላ ድርጅት ብቻ 1.5 ሚሊዮን ክሮነር ተቀብሏል። ሞርተን ስትሮም ስሙን ወደ ሙራድ ስትሮም አስቀይሮ እስልምናን ወዶና ፈቅዶ ከተቀበለ በኋላ ለ10 ዓመታት ኖሮበታል። ይሁንና የእስልምና ታጣቂዎች በሚፈጽሟቸው ተግባራት እንዲሁም በሶማሊያው ቅዱስ ጦርነት እንዳልሳተፍ ተገፍቻለሁ በሚል ሐሳብ አቋሙን የኋላ ኋላ ቀየረም። እናም የአልቃይዳ ሚስጥሮችን ለምዕራባውያን የስለላ ድርጅቶች እንደዚህ አሳልፎ እየሰጠ ለ6 ዓመታት በሀብት ላይ ሀብትን እያካበተ ቆየም። ጥብቅ ወዳጁን አንዋር አልዋላኪን የድሮን ሲሳይ ለማድረግም ምንም አላቅማማም ነበር።
የስለላ ድርጅቶቹም የአልቃይዳ ሚስጥሮች በመሸጡ ገንዘብ ከመክፈል ውጪ እንዳባላቸው አስበውትም ሆነ ቆጥረውት አያውቁም ነበር። ምንም አይነት ከለላም አይሰጡትም ነበር። በዚህ የተበሳጨው ሞርተንም በመጨረሻ ላይ የአልቃይዳ ተዋጊም የምዕራባውያን ሰላይም የነበረበትን የሁለት ዓለም ማንነቱን በይፋ የሚያትት መጽሐፍን ጽፎ ለንባብ አበቃ። በሞርተን ድርጊትም ዓለም ጉድ ተሰኘ። ለምዕራባውያኑ የአልቃይዳ ሚስጥሮችን ሸጦ በርካታ ሚሊዮን ዶላሮችን የሸቀለው ሞርተን አሁን ላይ የት እንደሚኖር አይታወቅም። በነገራችን ላይ አልቃይዳ በወቅቱ በተገኘበት ይገደል ብሎ ሞት አውጆበት ነበር። እሱ ግን ያጠራቀመውን ዶላር ይዞ እስካሁን ማንም ያልደረሰበት ስፍራ ተሸሽጎ ኑሮውን እየገፋ ይገኛል።